ኢትዮጵያ ባለ ብዙ መልክ ነችና በብዙ ነገሮች በዓለም መድረክ ፈርቀዳጅ ሆና ስሟ በገናናነቷ ይነሳል። የዛኑ ያህል ደግሞ በብዙ ነገሮች ደግሞ ወደ ኋላ ቀርታ የኋላ ቀርነትም ተምሳሌት ሆና ትነሳለች። ሁለቱ በጣም ሰፊ ተቃርኖዎች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር። እንደው የት ነው የተላለፍነው? ምንድን ነው ሁለት ተቃርኖ ውስጥ እጅግ ኋላ ቀርነት፣ በአንዳንዱ ደግሞ ልቆ ቀዳሚ ተምሳሌትነት ውስጥ ያስገባል ምንድን ነው እስቲ?
ዓለም ጋር ጎን ለጎን እየተራመድን እያለን ሌላው ዓለም ፈጥኖ እኛ የቀረንበትን ጉዳይ ባጭሩ ወደ ኋላ መንሸራተት ብለን ልንወስደው እንችላለን። ወይም ደግሞ ከሌላው ባነሰ ፍጥነት መጓዝ፣ አብረን እየተጓዝን ይሄኛው ከፈጠነ የኛ ቀስ ያለ ከሆነ በመሃላችን ያለው ክፍተት እየጨመረ እየጨመረ ይሄዳል። ወይም ደግሞ በአንድ ሀገር ውስጥ በፍላጎትና አቅርቦት መካከል ያለ መራራቅ፣ የምንፈልገው ነገርና ያ የምንፈልገውን ነገር የምናሟላበት አቅም እየቀነሰ መሄድ፣ የአንዳንዶቹ የተሟላ እየሆነ የአንዳንዶቻችን እያነሰ መሄድ ማለት ነው። ይህ በድምር ሲታይ ሀገራዊ አቅሞች ሲዳከሙ፣ ሀገራዊ አቅሞች decay ሲያደርጉ respond ማድረግ እያቃታቸው ሲሄድ የሚያጋጥም ውስንነት ነው። ይሄን በመደመር መንግስት ICE ይላቸዋል። አንደኛው institutional decay ነው። የተቋማት የስርዓት መበስበስ፣ የተቋማት የስርዓት መዳከም፣ የተቋማት የስርዓት ቀጣይነት መመታት institutional decay አንዱ ምክንያት ነው። ይህም በምሳሌ እናንሳ። ኢትዮጵያ ውስጥ ባለፉት 100 ዓመታት ሶስት ገደማ ስርዓቶች ነበሩ። የመጀመሪያው የ monarchy ነው፣ የፊውዳል ስርዓት ነው። የፊውዳል ስርዓት ኢትዮጵያ ውስጥ የወሰደውን ጊዜ ወስዶ ሲቆይ የመጣው ለውጥ የመጀመሪያው ስራው የፊውዳል ስርዓትን ማፍረስ ነው የነበረው። ከፊውዳል ስርዓት ሪፐብሊክ ስንሆን የሪፐብሊክ ዋነኛ ተግባር የነበረው የፊውዳል ስርዓትን ተቋማት ማፍረስ ነው። ምክንያቱም የፊውዳል ስርዓት መከላከያ ሚኒስቴር የሪፐብሊኩ መከላከያ ሚኒስቴር መሆን አይችልም። የፊውዳል ስርዓት የመሬት ፖሊሲ የሪፐብሊኩ መሬት ፖሊሲ መሆን አይችልም። የሪፐብሊካን ስርዓት የገንዘብ አጠቃቀም ስርዓት ወይም የገንዘብ ህግጋቱ ለሪፐብሊኩ ሊሰራ አይችልም። ማፍረስ ነው የነበረው። ማፍረሱ እስከ መግደል ይሄዳል። ከዚያ ሪፐብሊኩ በወጉ ሳይደረጅና ሳይቋቋም በነበሩ ፈተናዎች ቆይቶ ደግሞ የፌዴራል ስርዓት መጣ። የፌዴራል ስርዓት ዋነኛ ዓላማ የነበረው ሪፐብሊኩን መስበር ነው። የሪፐብሊኩ መከላከያ ሚኒስቴር የፌዴራል መከላከያ ሚኒስቴር መሆን አይችልም። የሪፐብሊኩ ክፍለ ሀገር አዛዥ የፌዴራሉ የክልል አዛዥ መሆን አይችልም። Structure ኡ፣ አሰራሩ፣ ህግጋቱ መቀየር አለባቸው። ያን እያፈረስን የቆየ ነው። እንግዲህ ይሄ አንድን ስርዓት የማፍረሱ ተግባር በተወሰኑ ዓመታት ተከውኖ የማያልቅ ጉዳይ መሆኑን ለመገንዘብ የፌዴራል ስርዓት ኢትዮጵያ ከጀመረች ዛሬ ከ30 ዓመት አልፏታል። ዛሬም ግን የፌዴራል ስርዓቱ ጥያቄዎች አሉበት። እዚህ ጋር ቀበሌ እዛ መሆን አለበት፣ እዚህ ጋር ቀበሌ እዚህ መሄድ አለበት የሚለው ጉዳይ ስርዓቱ ተሟጦ ተስተካክሎ አልተገነባም ማለት ነው። አንድን ስርዓት አፍርሰህ ሌላ ስርዓት መገንባት እንዲሁ በሆነ ጊዜ የሚከወን የሚያልቅ ጉዳይ አይደለም። ከነበረ ልምምድ፣ ከነበረ አሰራር፣ ከነበረ ግንኙነት መልክ ወጥቶ አዲስ ስርዓት ለመያዝ ጊዜ ይወስዳል እና ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል። ይሄ ምን ፈጠረ? Institutional decay ው የተቋማት ቅቡልነት ገደለ። ሰው ፍርድ ቤትን፣ መከላከያ ሚኒስትርን፣ ፖሊስን ለማመን ይቸገራል። ምክንያቱም ይሄ ፖሊስ ግን አልተለማመደውም። አንደኛውን ሲያፈርስ የቆየ ፖሊስ አንደኛውን ሲያፈርስ የቆየ መከላከያ ስለሆነ ዘላቂ ቅቡልነት ያለው ተቋም መሆን አልቻለም። ለምሳሌ በብዙ አፍሪካ ሀገራት recently ባለፉት 50፣ 60፣ 45፣ 55፣ 65 ዓመታት ውስጥ ነፃነታቸውን ያገኙ አፍሪካውያን ሀገራትን ብትወስድ ያኔ የነበራቸው constitution ብዙዎቹ፣ ሁሉ ማለት አይቻልም፣ መንግስታት ሲቀየሩ አብሮ አይቀየርም። ለምሳሌ ጆሞ ኬንያታ እያሉ የነበረው የኬንያ ህገ መንግስት ኪባኪ ሲመጡ ወይም ኡሁሩ ሲመጣ ወይም ሩቶ ሲመጣ አለ ህገ መንግስቱ። ሰዎቹ ይቀያየራሉ፣ ተቋማቱ አሉ።
ቅቡልነት በንጽጽር ይሻላል። በእኛ ሁኔታ ግን ሰዎች ሲቀየሩ፣ መንግስታት ሲቀየሩ ስለሚያፈርሱት የተቋማት ቅቡልነት ከጊዜ ወደ ጊዜ decay አድርጓል፣ በስብሷል፣ ርዷል፣ ፈርሷል ማለት ነው። አንዱ ችግር ይሄ ነው። ይሄ ምን አመጣ? ተቋማት የሚጠበቅባቸውን ኃላፊነት በቅጡ መወጣት እንዳይችሉ ያደርጋቸዋል። አንድ የትምህርት ሚኒስቴር በደንብ እንዳያስተምር፣ አንድ የጤና ጥበቃ ሚኒስቴር ስራውን እንዳይሰራ ያደርገዋል። ምክንያቱም በመፍረስና በመገንባት ሂደት ውስጥ ስላለ ማለት ነው። ሁለተኛው አደጋ ወይም በዚህ መንሸራተት ውስጥ ጉልህ ሚና ያለው የ cultural decay ነው፣ የባህል መበስበስ ነው። የ cultural decay ሲባል እንግዲህ ኢትዮጵያ ብዙ አስደናቂ ባህሎች ያሉት ሕዝብ ነው። ነገር ግን አሁን ያለውን ሁኔታ ስንመለከት ስራ የማይሰሩ፣ ስራ የማያሰሩ፣ ስራ የሚሰሩ ሰዎች የሚሳደቡ፣ እውቀት የሚጠሉ፣ ማድነቅ የሚተናነቃቸው፣ ምንም መልካም ነገር ቢያዩ፣ ምንም ቆንጆ ነገር ቢያዩ ማድነቅ የሚቸገሩ፣ ለመደማመጥ ምንም space የሌላቸው ሰዎች እየተበራከቱ የመጡበት ዋናው ምክንያት cultural decay ያጋጥሟል። ሰው ሲሰራ፣ ሰው በእድሜው ተለቅ ሲል ማክበር፣ ማድመጥ፣ በእግር ስር ተቀምጦ መማር ቀርቶ ሁሉም ሰው የራሴ የሚለውን ድምፅ ለማሰማት ሌላውን jam ማድረግ፣ ማፈን፣ ሌላውን መደበቅ አዲስ ልምምድ እየሆነ መጣ። ይሄ decay ም በመካከላችን ያለ trust፣ መካከላችን ያለ መተማመን፣ መደማመጥ በከፍተኛ ደረጃ እንዲዳከም አድርጓል። ስራ ስለማንወድ የመስራት የመትጋት ባህላችንም ቀንሷል። ሁለተኛው አደጋ ይሄ ነው። ሶስተኛው አደጋ የ economic ድቀት ነው። የኢኮኖሚ መበስበስ ነው። Economic decay ነው። ይሄ economic decay በብዙ መንገድ ሊገለጽ ይችላል። ግን አንድ ቀለል ያለ example ለማንሳት በ1750፣ የዛሬ 250 ዓመታት ከዚያም በላይ ገደማ እንግሊዝ ግብርናው መለወጥ አለበት፣ መዘመን አለበት ብላ mechanization ጀምራለች። ትራክተር፣ combiner ጀምራለች። የመጀመሪያው industrial revolution የተጀመረው የዛሬ 275 ዓመት ገደማ ነው። ከ200 ዓመት በኋላ ዛሬ ኢትዮጵያ ትራክተር፣ combiner ትላለች። በ10 ዓመት አይደለም፣ በ20 ዓመት አይደለም፣ በ100 ዓመት አይደለም፣ ከ200 ዓመት በላይ ነው gap ኡ። በማሽን ተጠቅሞ ማረስና በጉልበት ማረስ፣ በበሬ ማረስ በምርት ላይ የሚያመጣው ከፍተኛ difference አለ። አንድ ሰው በዝናብ ወራት ትራክተር ያለው እንደሆነ ብዙ ሄክታሮች መሬት አለስልሶ ዝናብ ካገኘ በሁለተኛ ሶስተኛ ቀን ሊዘራበት ይችላል። በበሬ ከሆነ ግን ሊያዳርሰው አይችልም። ማሽን ባለመጠቀማችን ፍጥነት ቀንሷል፣ ምርታማነት ቀንሷል። በፍላጎትና በአቅርቦት መካከል ያለው ክፍተት እየሰፋ እንዲሄድ አድርጓል። ይሄን ያመጣው ደግሞ የ economic ድቀቱ ነው፣ economic decay ው ነው። በድምሩ ICE የሚባለው institution ኑ፣ culture ኡ፣ economic decay ው vicious circle ነው። አንደኛው ሲቀንስ አንደኛውን ይዞ ነው የሚወርደው። ለምሳሌ ኢኮኖሚ እየተዳከመ በሚሄድበት ሰዓት ሰዎች በችግር ውስጥ ሆነው የነበራቸውን ባህል መከባበር lose እያደረጉ ይሄዳሉ። Cultural decay ው እያጋጠመ ሲሄድ trust እየጠፋ ይሄዳል። መናቆር እየበዛ ይሄዳል። ተቋማት ቅቡልነታቸውን እያጡ እየወደቁ ይሄዳሉ። ይሄ vicious circle ኢትዮጵያን በከፍተኛ gap አብራ ከነበረችባቸው ሀገራት ወደ ኋላ እንድትቀር አድርጓታል። ይሄን appreciate አድርጎ፣ ይሄን understand አድርጎ፣ ይሄ ችግር እንዳለ አምኖ በምን መንገድ ደግሞ መፍታት እንዳለብኝ በሚል ነው እንግዲህ ይህ መጽሐፍ ለማመላከት የሚሞክረው። እነዚህን ችግሮች በዝርዝር ካየ በኋላ መውጫ መንገዶቹንም አብሮ ያመላክታልና ዋናው ችግር የሶስቱ ወሳኝ ወሳኝ pillars መበስበስ ወይም decay ማድረግ ነው ተብሎ ሊወሰድ ይችላል።
መጽሐፉ ላይም ዛሬ ላይ አልደረስንም የሚል አንድ ቃል አለ። አሁን ያነሷቸው ነገሮች ብዙዎቹ የሚያስቆጩ ናቸው። የምንኖርበት እውነት ቢሆንም ተረድተነው ከዚህ ለመውጣት ብዙ ስራዎች ይጠይቀናል። አስቀድሞ እንዳነሱትም ያመጡት የፍጥነት የሚለው ሀሳብ ከዚህ ለመውጣት መሰረት እንደሚሆነን እናምናለን። ታዲያ ከዓለም ነጥለው በዚህ ልክ የአዙሪት ውስጥ ያስገባን፣ እዚህ ኋላ ቀርነት ውስጥ እንድንመላለስ ያደረገን ዋነኞቹ ጉዳዮች ምንድን ናቸው?
ከብልጽግና ጋር፣ ከ civility ጋር፣ ከልማት ጋር እንዳንተያይ የከለከሉን አጥሮች፣ ያገዱን አጥሮች ምንድናቸው ብለን ብንዘረዝር በርካታ ጉዳዮች ልናነሳ እንችላለን። ግን እንደ ሶስት ዋና ዋናዎቹን ብናነሳ አንደኛው አካላዊ አጥር ነው። Physically ከሌላው ዓለም ተነጥለን ሌላውን ዓለም ለማየት፣ ከሌላው ዓለም ለመማር የነበረን መሻትና ልምምድ ውስንነት ነው። ለምሳሌ ዛሬ 200 300 ዓመታት በአውሮፓ ያሉ ሀገራት የራሳቸውን ሀገር ጎረቤቶቻቸውን ሁኔታ ጨርሰው በውቅያኖስ ላይ አገር ማሰስ ጀምረዋል። እነ ክርስቶፈር ኮሎምቦስ ከአውሮፓ ተነስተው ሌላ ዓለም ፍለጋ፣ እንግዲህ በዚያ ጊዜ ያሉ መርከቦች እንደዛሬ ፈጣን አይደሉም። ጉዞው በቀላሉ የሚታይ አይደለም፣ ከባድ ነው። እነሱ ተጨማሪ ዓለም ለመዳሰስ፣ ለማወቅ፣ ምን ሀብት እንዳለ ከነሱ አልፎ ልጆቻቸው የሚጠቀሙባቸውን ነገሮች ለመለየት ሲፍጨረጨሩ፣ እኛ ግን ድንበራችንን ዘግተን ነበር። ወደ ውጭ እንዳንሰፋ፣ በሀገር ውስጥ ጉዳይ እንድንጠመድ፣ በሰፈር ጉዳይ እንድንበላላ ሆኗል። የማደግ እርሾም ከውጭ እንዳናገኝ፣ እኛ ወደ ውጭ ስናማትር መማር አንደኛው ገጽ ነው። ሌላው ገጽ ደግሞ የእኛም ሁኔታዎች እንዲሞከሩ፣ እንዲታዩ፣ እንዲተቹ expose በማድረግ በዚያ ውስጥ ባሉ ድካሞች መማር የሚያስችል እድል እናገኝ ነበር እና የአካላዊ አጥሩ ዝግ መሆናችን እሳቤዎቻችን፣ ሀብቶቻችን ውስን እንዲሆኑ አድርጎታል። ይህን እንደው በአንድ ምሳሌ ለማንሳት The Tale of Two Sharks የሚባል አንድ አባባል አለ። ሻርክ በውቅያኖስ ውስጥ በጣም ግዙፍ፣ በጣም ኃይለኛ፣ በጣም ጉልበተኛ የሆነ የአሳ ዝርያ ነው። ሻርክ በባህር ውስጥ ልክ በምድር ላይ በጫካ ውስጥ አንበሳ በሚፈራበት ልክ የሚፈራ ነገር ነው። ግን ይህ ሻርክ ሁለት ትናንሽ ሻርኮች ገና ሲወለዱ፣ ሕፃን እያሉ አንደኛውን በገንዳ ውስጥ በ pond ውስጥ ብናስቀምጠው፣ አንደኛውን ደግሞ በነበረው ልምምድ ocean ውስጥ ብናስገባው፣ ocean ውስጥ ያለው ሻርክ ባለው አውድ ስፋት ልክ ስለሚንቀሳቀስ፣ ስለሚበላ በሆነ ጊዜ ውስጥ በጣም ገዝፎ ተልቆ እናየዋለን። በ pond ያስቀመጥነው፣ በገንዳ ያስቀመጥነው ሻርክ ግን ከኮንቴነሩ መጥበብ የተነሳ፣ ከኮንቴነሩ ውስንነት የተነሳ ከ6 ወይም ከዓመት በኋላ ሁለቱን አሳዎች ብናገኛቸው እኩል size አናይም። በ pond ውስጥ ያለው በጣም ያነሰ ይሆናል። በ ocean ውስጥ ያለው በጣም ትልቅ ይሆናል። ለምን? ራሱ ኮንቴነር፣ ራሱ አውድ ለአንድ ነገር መስፋትና ማደግ ትልቅ ትርጉም አለው። እኛ ወደ ዓለም ስንወጣ እና ከዓለም ስንቆጠብና ስንቀር ልክ እንደ pond ኡና እንደ ውቅያኖስ የሚወሰድ ነው። በገንዳ ውስጥ ያለ ማንኛውም activity ከገንዳ ያለፈ አይሆንም። በውቅያኖስ ያለ activity ደግሞ በዛው ልክ የሰፋ ይሆናል። ገበያ ለማማተር፣ እውቀት ለማማተር፣ ወዳጅ ለማማተር በእጅጉ የሚያግዘው ሰፋ ያለ አውድ ሲፈጠር ነው እና የ physical አጥሩ፣ አካላዊ አጥሩ አንዱ ማነቆ ተደርጎ ሊወሰድ ይችላል። ሁለተኛው ተቋማዊ አጥር ነው። Institutional አጥሩ እንግዲህ ቅድም ላነሳ እንደሞከርኩት የፊውዳል ስርዓት ኢትዮጵያ ውስጥ overstay አድርጓል። እስኪሸብት ድረስ ቆይቷል። በሌላ ዓለም ያሉ የ monarchy ስርዓቶች ሁኔታውን አንብበው ሪፎርም አድርገው ራሳቸውን ከዘመን ጋር ሊያስተካክሉ ሙከራ አድርገዋል። የእኛ እንደዛ አልነበረም። በጣም ረዘም ላለ ጊዜ በመቆየቱ ምክንያት ያን ተስታኮ የመጡ ችግሮች ደግሞ አሉ። ፖለቲካዊ መመዘኛዎች ወደፊት እንዳንራመድ፣ እንዳንጓዝ፣ ፖለቲካ እይታችን፣ በመንግስትና በዜጎች መካከል ያለ ግንኙነት፣ በኃይል ፍላጎትን ለማሳካት ያሉ ልምምዶች ብዙ አዳዲስ ባህሪዎች እንዲወለዱ አድርጓል። የምርት መንገዶች፣ የምናመርትበት መንገዶች እንዳይዘምኑ፣ እንዳያድጉ አድርጓል። በጣም በውስን የምርት ስርዓት፣ በውስን communication ውስጥ ሀገርን እንደ ሀገር የሚያይ ሳይሆን በጣም በጥቂት ቦታ ባሉ እንቅስቃሴዎች የተወሰነ ነበር። ያ ተቋማዊ አጥር ለምሳሌ ማንኛውም የኢትዮጵያ ተቋም የዛሬ 70 80 ዓመት ብትወስድ በጣም ውስን ሰው ነው ያለው። በዚች 10 ዓመት ውስጥ የኢትዮጵያ መምህራን ቁጥር፣ የኢትዮጵያ ጤና ሙያተኞች ቁጥር፣ የኢትዮጵያ ወታደር ቁጥር፣ የኢትዮጵያ ፖሊስ ቁጥር እያልክ ብትሄድ ቁጥሩ ይናገራል። Because ፖሊስ አለ እንጂ ከአዲስ አበባ አይዘልም። ጤና አለ እንጂ ከአዲስ አበባ አይዘልም። ተቋማቱ ውስን ነበሩ። ውስን area የሚያገለግሉ ነበሩ። Institutional አጥር ነበር ማለት ነው። ሶስተኛ ባህላዊ አጥር ነው። የኛ ባህል፣ የኛ እሳቤ አዳዲስ እውቀት፣ አዳዲስ ሀሳብ ለመገብየት ብዙ የሚፈቅድ አይደለም። Change እምብዛም embrace አናደርግም። የለመድነውን ነገር ይዘን ለመቆየት እንጂ አዳዲስ ነገር ለመሞከር ለማወቅ እምብዛም ዝግጁ አይደለንም። የኛም ባህሎች የኛም እሳቤዎች በጣም የሚያጓጉ ነገሮች ወደ ውጭ ወጥተው እንዲፈተሹ እድል አልሰጠንም። ለምሳሌ ከኛ ባህል ውስጥ art ን ብትወስድ በብዙ ዓለም ሊወዳደር የሚችል ሊሆን ይችላል። ግን እንደዛ የወጣ አይደለም። እንዳለን ድልብ ባህላዊ አቅም ኢትዮጵያ ውስጥ እንዳሉ ልዩ ልዩ ብቃቶች አንጻር ስታይ ዓለም ላይ ያለው ቦታና እውቅና ውስን ነው። ይሄን ያደርገው ምንድነው? ባህላዊ አጥርም አለ፣ አካላዊ አጥር አለ፣ ተቋማዊ አጥር አለ፣ ባህላዊ አጥር አለ። ይሄ አጥር በእጅጉ ከዓለም ርቀን እንድንቆይና ከእንቅልፋችን ስንነቃ ተላልፈን እንድንገኝ አድርጎናል። ከብዙ ዘመናት በፊት ጃፓን የኛ አይነት ችግር ነበራት። ባህሏን ሀገሯን ለመጠበቅ እነዚህ አጥሮች ጠንክረው የተሰሩባት ሀገር ነበረች። እንዲያውም በጃፓን በጥንት ጊዜ መርከብ መስራት እንደ ወንጀል ይወሰድ ነበር። ምክንያቱም ሰው መርከብ ከሰራ ወደ ሌላኛው ሀገር ሄዶ ሌላ እምነት፣ ሌላ ባህል ሊያመጣብን ይችላል የሚል ስጋት ስለነበራቸው መርከብ መስራት ራሱ አይፈቀድም ነበር። በኋላ ይሄ አደገኛ ነገር እንደሆነ አውቀው ከ200 ዓመት በፊት ወደ አውሮፓ፣ ወደ አሜሪካ አሳሾች ልከው ሰዎች ሄደው ረዘም ላለ ጊዜ ቆይተው ትምህርት ወስደው ያን ትምህርት መልሰው ቀምረው ከነሱ ባህል፣ ከነሱ ቋንቋ፣ ከነሱ የአሰራር ዘዬ ጋር አስታርቀው በጣም ትንሽ ሀገር ግን የበለጸገች ምሳሌ የሆነች ሀገር መፍጠር ችለዋል። በሌሎችም ሀገራት ይታያል። ቻይና ዝግ በነበረችበት ሰዓትና በከፈተችበት ሰዓት፣ ህንድ ራሷ ዝግ በነበረችበት ሰዓትና በከፈተችበት ሰዓት ያለው ልዩነት ቁልጭ ብሎ ይታያል። በእኛም ሁኔታ የአካላዊ አጥር፣ ተቋማዊ አጥርና ባህላዊ አጥር ተነስቶ ኢትዮጵያ ያላትን ለዓለም ሰጥታ ከዓለም የምትማረውንም ወስዳ በመካከል ያለውን ክፍተት ማጥበብ ሲገባት በእነዚህ አጥሮች ምክንያት ርቀታችን የሰፋ ሆኖ ቆይቷል ማለት ነው።
እነኚህን በኋላ ቀርነታችን ምክንያት የተፈጠረውን ክፍተት ለማጥበብ ሙከራዎች አልተደረጉም እንደ ሀገር? እነኚህ ሙከራዎችስ ለምንድን ነው ሳይሳኩ የቀሩት?
ሙከራዎች አልተደረጉም ማለት አይቻልም። እንዲያውም ወደኋላ ረዘም ላለ ጊዜ ታሪክ ብንዳስስ የኢትዮጵያን ነገስታት ከውጭ ለመማር፣ ከውጭ በንግድ ለመተሳሰር የተጨበጠ ሙከራዎች እንዳሉ በጽሁፍም በንግግርም ይገለጻል። በእርግጥ በዚያ ዘመን ከዚያ ባህል የተነሳ ኢትዮጵያን በዓለም የነበራት ቦታ የዛሬው አይነት አይደለም። ለምሳሌ የንግስት ሳባን ጥበብን ፍለጋ ወደ እስራኤል ለመጓዝ ያደረገችው ጥረት በብዙ ይነገራል። ያ ንግግር ቀለል አድርገን ማየት የሚገባን ነገር አይደለም። ዛሬ ከዚህ እስራኤል ለመሄድ 3 ሰዓት ተኩል 4 ሰዓት ሊፈጅ ይችላል። ያኔ ግን 3 ቀንም 3 ሳምንትም መድረስ አይቻልም። በጣም አድካሚ፣ ሰፊ ቁጥር ያለው ሰው ጉዞ በራሱ ብዙ ዋጋ የሚያስከፍል ነው። ያንን ዋጋ ከፍሎ ለመሄድ የተሞከረበት ዋናው ምክንያት ጥበብን ፍለጋ ነው። እና ጥበብን ፍለጋ የመሄድ፣ ያለን ጥበብ ደግሞ ጭኖ መሄድ፣ እኛም ጋር እንዲህ ያለ እንዲህ ያለ ጭኖ መሄድ፣ የራስን ማሳየት፣ ከሰውም ለመማር ዝግጁ የመሆን ልምምድ በጥንት ዘመን እንደነበረ ታሪክ ያመላክታል። ያም የጠቀመ ይመስለኛል። ወደ ኋላውም ወደ ዘመናዊ ኢትዮጵያም ሲመጣ ሙከራዎች ነበሩ። ባለፉት 100 ዓመታት የኢትዮጵያ መንግስታት አንዳንድ ጊዜ የጃፓንን ፈለግ ተከትለን እንደ ጃፓን እንበልጽግ ብሎ የሞከሩባቸው ጊዜዎች አሉ። በሌላ ጊዜ የለም እንደ ሶቪየት ህብረት መምሰል አለብን፣ መከተል አለብን ያሉባቸው ጊዜዎች አሉ። በሌላ ጊዜ ቻይና፣ ኮሪያ ያሉባቸው ጊዜዎች አሉ። ይሄ እንግዲህ ቅድም በእኛ ውስጣዊ ሁኔታ እንዳነሳሁት ነው። Monarchy ን፣ ፊውዳል ስርዓትን ሪፐብሊክ ሲያፈርስ ወዳጆቹን ነው የማይቀበለው፣ ወዳጆቹን ጭምር ነው እርግፍ አድርጎ የሚተወው። ዛሬም ከጃፓን የምንማረው፣ ዛሬም ከሶቪየት ከራሻ የምንማረው፣ ዛሬም ከቻይና ከኮሪያ የምንማረው ነገር አለ። መቼም ቢሆን ከማንም ሀገር የምናገኛቸው እውቀቶች አሉ። መንግስታት ሲቀየሩ እዚህ ያለውን ማፍረስ ብቻ ሳይሆን እዛ ያለውን ልምድም አብረው ይተዋሉ። ምክንያቱም ያ ልምድ የሚያገለግለው ለዚያኛው ስርዓት ነው ብሎ ስለሚያስቡ። የዚህ ችግር ዋናው ክፍተት ተደርጎ የሚወሰደው ዋናውን ጥያቄ አለመጠየቅ ነው። ዋናው ችግር ምን እንደሆነ አለመገንዘብ ነው። የቀደመውን ስርዓት መጥላት፣ የቀደመውን ስርዓት ማፍረስ፣ የቀደመውን ስርዓት በአዲስ መለወጥ ትልሙ ሀሳቡ ያደረገ ስብስብና መንግስት ዋና ስራው ያ የነበረውን ማፍረስ ብቻ ከሆነ ከህልሙ ጋር አይገናኝም። ህልም ያለው ሰው ህልሙን ይገነባል። ህልሙን ለመገንባት በሚሄድበት ጊዜ የሚያጋጥሙ እንቅፋቶች፣ ታኮች፣ ትናንሽ ጠጠሮች እየለቀመ ይሄዳል እንጂ ዋና ስራው እነዚያን እንቅፋቶች መልቀም ከሆነ እንቅፋት ይለቅማል፣ ግን ወደ ግቡ አይደርስም ማለት ነው። በዚህ ምክንያት ከውስጥም የማፍረስ ከውጭም ያለን ልምምድ በተሟላ ደረጃ እንዳይሆን ከማድረጉም ባሻገር እንደ አዲስ የመቅዳት አባዜ ከዚህኛው ትቀዳለህ፣ ፍሬው ሳይታይ ትተወዋለህ። አንደኛው መጥቶ ከዚህኛው ይቀዳል፣ ፍሬው ሳይታይ ይፈርሳል። ከዚህኛው ደግሞ እንደዚህ ይሆናል። ይሄ ምን እንቅፋት አመጣብን? የምንፈልገውን የእኛን ራዕይ የእኛን ትልም ለመገንባት እንዳንችል አድርጎናል። ዋናው የመንግስታት ጉዳይ መሆን ያለበት እኔ ለሀገሬ ይሄንን እገነባለሁ፣ ይሄ የተሻለው መንገድ ነው፣ ይሄን ለመገንባት ደግሞ እንዲያና እንዲያደርጋለሁ ማለት ሲገባቸው ሁልጊዜ ትናንት የነበረውን በመውቀስ ትናንት የነበረውን በማጥላላት ብቻ ጊዜ የሚያባክኑ ከሆነ ከነሱ ህልም ጋር ሳይገናኙ ይቀራሉ። ለዚህ ነው የባለፉት ስርዓቶች፣ ኢትዮጵያ ውስጥ የነበሩ ስርዓቶች በማፍረስ የተጓዙት ርቀት ቢኖርም የነሱን ህልም መገንባት ግን ከፍተኛ ውስንነት ነበራቸው እና የምንጠላውን ነገር ለማጥፋት ሳይሆን የምንወደውን ነገር ለመገንባት ነው መትጋት ያለብን የምንለው ከዚያ መነሳት ነው። እና አሁን እኛ ከመጣን በኋላ ብዙ ፍላጎቶች አሉ። ከፌዴራል ስርዓት መፍረስ አለበት፣ እንዲህ መሆን አለበት የሚሉ ብዙ ሀሳቦች አሉ። ማፍረስ ቢሆን መሻሻልም ቢሆን መለወጥም ቢሆን ጊዜ ወስዶ ክፍተት እየታየ እየታረመ መሄድ አለበት። በአንድ ጀንበር ማጥፋት የሚል ጉዳይ ሞክረን ሞክረን ያከሰረንን ነገር መልሰን አንደግመውም ነው። ችግር የለበትም፣ ሊታረም የሚገባው ጉዳይ የለም፣ የሚስተካከል ጉዳይ የለም ማለት አይደለም። ስላለማ ነው በደቡብ ክልል እኮ ተጨማሪ ክልሎች የፈጠርነው ጥያቄዎች ስለነበሩ ነው። አሁንም በየጊዜው በሪፈረንደም የሚፈቱ ጉዳዮች፣ የሚስተካከሉ ጉዳዮች አሉ። የኛ ቀዳሚ ተግባር መሆን ያለበት ግን የፌዴራል ስርዓቱ በማፍረስ ዘመናችንን መጨረስ ሳይሆን ብልጽግናን በማረጋገጥ ዘመናችንን መጨረስ እንፈልጋለን። ኢትዮጵያ ውስጥ ለውጥ በማምጣት ዘመናችንን መጨረስ እንፈልጋለን። ያ ነው difference የነበረው፣ አሁን difference እያመጣ ያለው እሳቤና ተግባር።